ኢትዮጵያ ለ17 ዓመታት የመሯት ኮሎኔል መንግስቱ ኃይለማርያም 83ኛ ዓመት የልደት በዓላቸውን በዚምባብዌ ሐራሬ ቤተሰቦቻቸው በተገኙበት በደማቅ ስነ ስርዓት ማክበራቸውን በጋዜጠኛ ገነት አየለ አማካይነት የተሰራጨው የምስል ማስረጃ ያሳያል። ይህች 83 የሚሏት የኮሎኔል መንግስቱ ኃይለማርያም የዕድሜ ቁጥር አስገራሚ ናት። 100 ዓመታትን ሊደፍኑ 17 ዓመታት ብቻ ቀርቷቸዋል። 17 ዓመታት ደግሞ የእርሳቸውን የስልጣን ቆይታ የሚገልጽ የጊዜ ርዝማኔ ነው። ኮሎኔል መንግስቱ ንጉሱን ካስወገዱ በኋላ በስልጣን ላይ የቆዩት ለ17 ዓመታት ነው። ስልጣናቸውን የለቀቁት በ17ኛው ዓመት በተወለዱበት ግንቦት ወር ነው። ኮሎኔል መንግስቱ በግንቦት ወር ቢወለዱም በሕይወት ታሪካቸው እጅግ ከባድ የሚባል ፈተና ያሳለፉት በዚሁ በግንቦት ወር ነው። ሀገር ጥለው የሄዱት የዛሬ 33 ዓመታት ግድም በፊት በግንቦት ወር ነው። እንደርዚሁም ጓዶቻቸው እርሳቸውን በኃይል ለመገልበጥ መፈንቅለ መንግስት ያካሄዱት የዛሬ 35 ዓመት በ1981 ዓ.ም በግንቦት 8 ቀን ነው። ኢህአዴግ በእርሳቸው የሚመራውን መንግስት የጣለበትን ዕለት በግንቦት 20 በዓልነት ሲከበር ኮሎኔል መንግስቱ የተወለዱበትን የልደት በዓላቸውን በዚህ ወር ያከብራሉ። ነገሩ የሚገርም ግጥምጥሞሽ ያለው ነው። ኮሎኔል መንግስቱ ያኔ የሀገር መሪ ሲሆኑ በ30ዎቹ መጀመሪያ የሚገኙ ደመ ሞቃት ትኩስ ኃይል ነበሩ። ዛሬ የ83 ዓመታት ባለዕድሜ አዛውንት ናቸው። ኮሎኔሉ ከሰሞኑ ከቅርብ ወዳጆቻቸው ልጆቻቸውና ባለቤታቸው ውባንቺ ቢሻው ጋር በመሆን የልደት በዓላቸውን በዚምባብዌ ሐራሬ ማክበራቸውን በጋዜጠኛ ገነት አየለ አማካይነት የተሰራጨው በምስል የተደገፈ መረጃ ያሳያል። ኮሎኔሉ ከተወሰኑ ጊዜያት ወዲህ ፎቶግራፎቻቸው ሲሰራጩ ይታያል እንጂ የድምፅ ወይንም የምስል መልእክት ሲያስተላልፉ ታይቶ አይታወቁም። ከስልጣን ከወረዱ በኋላ የተወሰኑ ጊዜያት ድምፃቸውን አሰምተው ነበረም። ነገሩን በዚያው ሳይቀጥሉበት ቀርተዋል። መንግስቱ ብዙ ጠላት ብዙ ወዳጅም ያላቸው ሰው ናቸው። ወዳጅ ማለት የሚወዷቸውና የሚያደንቋቸው የሚያከብሯቸው ማለት ነው። የሚጠሏቸው ሰዎችም ቢሆኑ እንዲሁ አልጠሏቸውም። የየራሳቸው ምክንያት አላቸው። እርሳቸውን አጥብቀው ከሚጠሉት መካከል ቤተሰቦቻቸውን በቀይ ሽብር ያጡ ይገኙባቸዋል። ከዚህ ባለፈም እርሳቸው በነበሩባቸው ዓመታት በሰሜኑ የሀገሪቱ ክፍል በተካሄደው ጦርነት ጨፍጭፈውናል የሚሉም እንደዚሁ ለመንግስቱ ያላቸው ጥላቻ ከፍ ያለ ነው። በዚያኑ መጠን በመንግስቱ ምለው እስከ መገዘት በደረሰ ወዳጅነት የሚወዷቸው አሉ። የቀድሞ በእርሳቸው ዘመን የነበረው የሰራዊት ክፍልና ቤተሰቦቻቸው እንዲሁም መንግስቱ በሀገር ወዳድነትና ቆራጥነት የሚያዩ ሰዎች መንጌ እያሉ ያደንቋቸዋል። በእርሳቸው ዘመን ያልነበረው አዲሱ የሀገሩን አንድነት ናፋቂ ትውልድ ደግሞ ኮሎኔል መንግስቱ ሀገሪቱን አንድ አድርገው ለማቆየት የተዋደቁ መሪ ነበሩ በሚለው ዝና ቆራጡ መሪ እያለ ያወዳድሳቸዋል። ያን ጊዜ በእርሳቸው የመሪነት ዘመን እርሳቸው ሲወቀሱበት የነበረው ጦርነትና እልቂት ያሁኑ የአንድነት አፍቃሪ ትውልድ ለሀገር አንድነት እየተከፈለ ትልቅ ዋጋ አድርጎ ይመለከተዋል። በዚያ ጦርነት ወቅት የነበሩ ሰዎች በጊዜው መንግስቱን ዓይንህን ላፈር ቢሏቸውም አሁን ነገሮች መለስ ብለው እያዩ የመንግስቱ ፍልሚያ ከሻዕቢያና ከወያኔ ጋር ነበር። ያን ጊዜ ነገሮች ተቀልብሰው ቢሆን ኖሮ ኤርትራም ባልሄደች፣ ወያኔም 27 ዓመታትን መንግስት ሆኖ ባልቀለደብን ነበር ይላሉ። የኮሎኔል መንግስቱ የጦርነት ታሪክ በህወሓት ኢህአዴግና በኤርትራ ነጻ አውጪዎች ብቻ የሚወሰን አይደለም። የኢትዮጵያን ግዛት ቆርጠን እንወስዳለን ያለውን የሶማሊያን የዚያድ ባሬ ጦርም በእርሳቸው አመራር ቀልብሰው የኢትዮጵያ ሉዓላዊነት ያስከበሩ ሰው ናቸው። ሆኖም ነገሮች ፈታኝ ያደርጋቸው የእርስ በርስ ጦርነቱ ነው። እንዲያም ሆኖ ኮሎኔል መንግስቱ የጦርነት ታሪክ ብቻ ያላቸው መሪ አይደሉም። በጦርነት ውስጥ እያሉም ቢሆን ከግብርናው እስከ ኢንዱስትሪው ዛሬም ድረስ ሊታወሱ የሚችሉ ስራዎችን ሰርተዋል። ሌላው ቀርቶ የሀገሪቱን መከላከያ ኢንዱስትሪ መሰረት ያስያዙትም ኮሎኔል መንግስቱና እርሳቸው የሚመሩት መንግስት ነበርም። ይህንኑ ጉዳይ በቅርብ ጊዜያት ሳይቀር የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ደጋግመው ሲናገሩት ተሰምተዋል። በእርግጥ መንግስቱ በጊዜው በተለይ በመጨረሻ የስልጣን ዘመናቸው ወቅት ሲያደርጉት ከነበረው ንግግርና ሁናቴዎች አንጻር ይካሄድ የነበረው ጦርነት የእርሳቸው ብቻ ይመስል ነበረም። በሶማሊያው ጦርነት ወቅት ይታይ የነበረው አንድነትና ትብብር በእርስ በርስ ጦርነቱ ላይ አልተደገመም። በእርስ በርስ ጦርነቱ ኮሎኔል መንግስቱ መሪም ቀስቃሽም አዝማችም ከመሆን አልፈው እስከ መዝመት ደርሰዋል። ህዝቡም የቅርብ ጓዶቻቸውም የሰራዊት አዛዦቻቸውም ችላ ብለዋቸውና ከድተዋቸው ነበረም። በተለይ አስመራና አዲስ አበባ ከመያዛቸው ከ5ና 6 ወራት በፊት ሰራዊቱ ከየግንባሩ እየፈረሰ ነበር ማለት ይቻላል። የሚዋጋም የሚያዋጋም አልነበረም። ወታደራዊ ስርዓቱ ጠፍቶ በሽንፈት ላይ ሽንፈት እየተነባበረበት ነበረም። ያን ጊዜ መንግስቱ የመጨረሻው ሊባል በሚችል ደረጃ ሁሉም ነገር ወደ ጦር ግንባር ብለው የሀገሪቱ ሙሉ ሀብትና የሰው ኃይል ወደ ጦርነት እንዲዞር አድርገዋል። ግን ደግሞ የተግባባና በዓላማ አንድ የሆነ ሰው ጦር ሜዳ ሄዶ ድል ነስቶ ነው የሚመለሰው። በጊዜው የጦርነቱን መሸነፍና ማሸነፍ የኮሎኔል መንግስቱ ድልና ሽንፈት አድርገው የሚወስዱት በርካቶች ነበሩ። የሚመጣውን ሳይሆን የነበረውንና ያለውን መዝነው ከዚህ የባሰ አይመጣም፣ በማንም ይሁን በምን ብቻ መንግስቱ ይሂድልን የሚሉ በመብዛታቸው በመንግስት አቅጣጫ ያለው ጦርነት ሁሉም ነገር እያለ በፍላጎት እጦት ከአቅም በታች ሆነም።
አጋጣሚው ለህወሓትም ለኤርትራ ነጻ አውጪ ኃይላትም የተመቸና የተመቻቸ ነበርም። ታዲያ ኋላ በመጨረሻዎቹ የ1983 ዓ.ም ወራቶች ውስጥ የተካሄዱት ውጊያዎች የመሳሪያ ርክክብ ይመስሉ ነበርም። ለጥቂት ሰዓታት በሚደረጉት ውጊያዎች በመንግስት በኩል በርካታ ወታደርና መሳሪያ እንዲሰለፍበት ቢደረግም ውጊያው ወዲያውኑ አበቃም። ይህ ከመሆኑ በፊት ኮሎኔል መንግስቱ ገና የሰራዊት መፍረስ ምልክቶች ሲታዩ ወደ ሰራዊቱ በመሄድ በአንድ ወቅት በዓለማችን ላይ አሉ የተባሉ መሳሪያዎችን ነው ያቀረብነው፣ ለጥቂት ሰዓታት ትዋጋላችሁ፣ መሳሪያችሁን ለጠላት አስረክባችሁ ትሸሻላችሁ፣ በአሁኑ ሰዓት መንግስታችን እያስታጠቀ ያለው እናንተንም ጠላትንም ነው እያሉ በኃይለ ቃል ጭምር ሲናገሩ ተሰምተዋል። የኮሎኔል መንግስቱ ኃይለማርያም ንግግሮች ዛሬም ድረስ በተንቀሳቃሽ ምስል በማህበራዊ ትስስር ገጾች ሲዘዋወሩ ይታያሉ። በእርግጥ ከአቅም በታች ሲደረጉ በነበሩት ውጊያዎች ሰራዊቱ በየግንባሩ ይፈርስና ይናድ ነበረም። እናም ጦርነቱ ከወሎ ግንባር ወደ ሰሜን ሸዋ ለመዝለቅ የወራት ጊዜ ብቻ ነበር የፈጀበት። በዚህ ወቅት ነበር ኮሎኔል መንግስቱ ጓዶቻቸውን ሰብስበው አንድ ወሳኝ ንግግር ያደረጉት። ንግግሩም ሰውም እኮ ገደብና ወሰን አለው የሚል ነበረም። እስከ ዛሬ ድረስ ለፋን፣ ጣርን፣ ደከምን፣ ምንም ጠብ የሚል ነገር ጠፋ፣ አንድ ቀን ስቀን አናውቅም፣ ሰው እኮ limit አለው የሚል አይነት ንግግር ነበረም። መንግስቱ ያን ጊዜ ነገሩ ያበቃ መሆኑን ተረድተው የግል ውሳኔ ወስነው ምዕራፉን የዘጉበት ወቅት ይመስላል። በሌላ አቅጣጫ የሰበሰቧቸው ጓዶቻቸው ግን ድንዛዜ የወደቀባቸው ሆነው ይታያሉ። ቢነገራቸው ንቅንቅ የሚሉ አልነበሩም። ሁሉንም ነገር መንግስቱ ላይ ጥለዋል። ሽንፈቱንም ድሉንም የኮሎኔል መንግስቱ በማድረጋቸው የኮሎኔሉ ያችን የስንብት ንግግር እንደተለመደው ንግግር አድርገው ነበር የቆጠሯት። ግን ደግሞ የተለመደው አይነት ንግግር አልነበረም። የመጨረሻ ቃል ነበረም። ሰውም እኮ limit አለው የምትል የመጨረሻ ቃል። የመጨረሻው መጨረሻ ደግሞ የኮሎኔል መንግስቱ የቤተ መንግስቱ የራት ግብዣ ነበረም። የራት ግብዣው የተካሄደው ኮሎኔል መንግስቱ ሀገር ለቅቀው ሊሄዱ 3 ቀናት ሲቀራቸው ነው። ኮሎኔል ፍስሐ ደስታ ዳጎስ ባለውና አብዮቱና ትዝታዬ ብለው ለንባብ ባበቁት መጽሐፋቸው ላይ እንዲህ ሲሉ አስፍረውታል። ግንቦት 10 ቀን 1983 ዓ.ም ኮሎኔል መንግስቱ ኃይለማርያም በመኖሪያ ቤታቸው ለከፍተኛ ባለስልጣናት የራት ግብዣ አደረጉም። ግብዣው ሲጠናቀቅ ፕሬዝደንቱ ከዚህ በፊት ባልተለመደ መልኩ ሁሉንም ተጋባዥ እንግዶች በራፋቸው ላይ በመሆን አንድ በአንድ እየጨበጡ ሸኟቸው። ግንቦት 12 ቀን 1983 ዓ.ም ፕሬዝደንት መንግስቱ ሙሉውን ቀን በቢሮአቸው የተለያዩ ወረቀቶችን ውስጥ ሆነው ሲቀዳድዱ አሉ። ማምሻው ላይ ግን ወደ ዘመቻ መምሪያ በማምራት ለከፍተኛ የጦር አዛዦቻቸው ንግግር አድርጉ። ማክሰኞ ግንቦት 13 የፕሬዝደንቱ ልዩ ረዳት ሻምበል መንግስቱ ብላቴ ማሰልጠኛ ጣቢያ ደርሶ ከዚያም ወደ አስመራ ደርሶ መልስ የሚበቃ ነዳጅ የሞላ አንድ ዳሽ 5 አውሮፕላን እንዲዘጋጅ ትዕዛዝ አስተላለፉም። በዚያን ዕለት ከጠዋቱ ወደ 2 ሰዓት ገደማ ፕሬዝደንቱ ከተመረጡ አጃቢዎቻቸው እንዲሁም ከሶስተኛ ክፍለ ጦር የመጣና የቅርብ አጃቢያቸው ከነበረው ከሻምበል ደመቀ ባንጃው ጋር በመሆን በኮሎኔል ተስፋዬ መሪነት ቦሌ አውሮፕላን ማረፊያ በመድረስ ተዘጋጅታ ትጠብቅ ከነበረችው አውሮፕላን ተሳፈሩ ሲሉ የሆነውን አስታውሰው ጽፈዋል። በምን መልኩ ሹልክ ብለው ከሀገር በመውጣት ወደ ዚምባብዌ እንዳመሩም በማስታወሻቸው አስነብበዋል። በጊዜው ጦርነቱ ወደ አዲስ አበባና አስመራ እየተቃረበ ስለነበር ሁሉንም ነገር ኮሎኔል መንግስቱ ላይ ጥለው የጦርነቱን ድልና ሽንፈት የእርሳቸው ያደረጉ የጦር አመራሮችና ፖለቲከኞች በያሉበት በላያቸው ላይ ሰማይ ተደፋባቸው። መንግስቱ እንደ ቴዎድሮስ ሽጉጡን ጠጥቶም ቢሆን ይሰዋል ስንል ሸወደን ሲሉ በመጨረሻ ሁሉም እግሩ ባመራው መሸጎጫውን መፈለግ ጀመረም። በጊዜው ድንዛዜ በሚመስል ደረጃ ከኮሎኔል መንግስቱ ውጭ ከሀገር የወጣ አንድም ባለስልጣን አልነበረም ማለት ይቻላል። ብዙዎቹ ከግንቦት 20 የኢህአዴግ አዲስ አበባን መቆጣጠር በኋላ ቀስ በቀስ እየታደኑ እስር ቤት ተጋዙ። አንድ ሶስት የሚሆኑ ባለስልጣናት የነፍስ ሲያዙ ጣሊያን ኤምባሲ ዘለው ገቡ። ሁሉም ነገር ተበታተነም። ኮሎኔል መንግስቱም ዚምባብዌ ሐራሬ ላይ ሆነው ሁሉንም ነገር በርቀት ይመለከቱ ነበረም። የእርሳቸው ጓዶች በረዥም የፍርድ ሂደት ውስጥ አልፈው ሞትና እድሜ ልክ እስራት ተፈርዶባቸው ከዚያም የሞት ፍርዱ ወደ እድሜ ልክ እስራት ተቀይሮ ቃሊቲና ከርቸሌ ሲማቅቁ ኮሎኔሉ ሁሉንም ነገር በርቀት አይተዋል፣ ሰምተዋል። የትና መቼ እንደተናገሩት ግልጽ ያልሆነ እስከ ዛሬም ድረስ ማረጋገጫ የተገኘለት ባይሆንም ኮሎኔል መንግስቱ በአንድ ወቅት እኔ የእናንተን ሞት ቁጭ ብዬ አያለው፣ እናንተ ግን የእኔን ሞት ለማየት አትታደሉም ሲሉ ተናግረዋል ይባላል። ይህንን ተናግረው ከሆነ በእርግጥም ሰውየው ታላቅ ትንቢት ነው የተናገሩት ማለት ይቻላል። በጊዜው ጦርነቱን ለእርሳቸው አሸክመው ከጀርባቸው ሲያሴሩባቸው የነበሩ ሰዎች ዛሬ በሕይወት የሉም። እርሳቸውን በደመኛ ጠላትነት ከተፋለሙት ከከፍተኛ የህወሓት አመራሮች መካከል አብዛኞቹ በሚባል ደረጃ ይህችን ዓለም እስከ ወዲያኛው ተሰናብተዋል። ሌላው ቀርቶ የእርሳቸውን መንበር ወስደው በዚያው በ1983 ዓ.ም ሀገሪቱን በመጀመሪያ በጊዜ ፕሬዝደንትነት ከዚያም በጠቅላይ ሚኒስትርነት የመሩት መለስ ዜናዊ እንኳን ሳይቀሩ በሕይወት የሉም።
ከጦርነቱ እስከ ስልጣን ክፍፍሉ ወሳኝ የህወሓት አስኳል የነበሩት እነ ስዩም መስፍንና አባይ ፀሐዬም በሕይወት የሉም። በደርግ ፍልሚያ ውስጥ ከፍተኛ ሚና እንደነበራቸው የሚነገርላቸው እነ ሀየሎም አርአያ ድሉን እንኳን ሳያጣጥሙ በደርግ ፍልሚያ ማግስት አዲስ አበባ ውጣ አስቀርታቸዋለች። እርሳቸው በሕይወት እያሉ የዘመናት የህዝብ ብሶት የወለደው የተባለው ኢህአዴግ ተንኮታኩቷል። በጊዜው ኤርትራን ለመገንጠል በነበረው ፍልሚያ ከኮሎኔል መንግስቱ ጋር የተፋለሙ በርካታ የኤርትራ ነጻ አውጪ ጦር አመራሮች ኋላም ኤርትራ መደበኛ ሰራዊት ስታቋቁም በመደበኛው ሰራዊት ውስጥ አመራሮች ቢሆኑም ብዙዎቹ በእድሜ መግፋት ዛሬ በሕይወት የሉም። እንዲህ ብዙ ነገር ሲቀያየር ኮሎኔል መንግስቱ ኃይለማርያም ግን በሕይወት በዚምባብዌ ሐራሬ ሆነው ሁሉንም ነገር ይመለከታሉ። የኤርትራ ተፋላሚዎችን አስመልክቶ ከጥቂቶቹ ጋር ዛሬም ድረስ በሕይወት ያሉት ፕሬዝደንት ኢሳያስ አፈወርቂና ጥቂት ጓዶቻቸው ናቸው። በእርግጥም የኮሎኔል መንግስቱ የእኔን ሞት አታዩም፣ እኔ ግን የእናንተን አያለሁ ትንቢት ተፈጻሚ ሆኗል ማለት ይቻላል።